ሰባት ዝንቦች አንድን ምስኪን ልብስ ሰፊ ንጉሥ አደረጉት ቢባል ማን ያምናል? የዚህን ጥያቄ መልስ ለማግኘት ተረቱን አብረን እንከታተል። ደፋሩ ትንሽ ልብስ ሰፊ። ከዕለታት በአንድ ቀን በአንድ መንደር ውስጥ አንድ ምስኪን ልብስ ሰፊ ይኖር ነበር። ይህ ሰው በትንሿ ሱቅ ውስጥ ሁል ጊዜ ጠንክሮ ይሰራ ነበር። ነገር ግን ብዙም ገቢ ስለሌለው ሕይወት ለሱ ከባድ ነበረች። አንድ ቀን ጠዋት ቁጭ ብሎ ልብስ እየሰፋ ሳለ አንዲት ሴት ማር እየሸጠች በሱቁ አጠገብ አለፈች። ሴትየዋ ትኩስ ማር፣ ጣፋጭ ማር እያለች ትጣራ ነበር። ልብስ ሰፊው 1 ኪሎ ማር ከሴትየዋ ላይ ገዝቶ በዳቦ ላይ ቀባና በላ። ግን ብዙም ሳይቆይ እዝ የሚሉ ዝንቦች ማሩ ላይ ተሰበሰቡ። ልብስ ሰፊውም አንድ ጨርቅ አንስቶ ዝንቦቹን ለመግደል ጨርቁን አራገፈ። ከዚያም በጨርቁ ምት ምክንያት የሞቱትን ዝንቦች አንስቶ መቁጠር ጀመረ። አንድ፣ ሁለት፣ ሶስት፣ በአንድ ምት ሰባት ዝንቦች። ልብስ ሰፊው በኩራት ተሞላ። በአንድ ምት ሰባት ገዳይ። በቃ እኔ በከተማ ውስጥ እጅግ በጣም ጀግናውና ደፋሩ ሰው ነኝ ሲል አሰበ። በአንድ ምት ሰባት ገዳይ የሚለውን ቃል በቀበቶ ላይ ጻፈውና ሰፋው። ልጆች፣ ተረቱ ከተመቻችሁ ቻናላችንን like እና subscribe በማድረግ ሌሎች ተረቶችና እንቆቅልሾችን ማግኘት ትችላላችሁ። የቻናሉ ስም ተረት ከቡቡ ጋር። ከዚያም እድሉን ለመፈለግ ወደ ከተማ እየተንጎራደደ ወጣ። በመንገድ ላይም ሲሄድ አንድ በጣም የሚፈራ ግዙፍ ሰው አገኘ። ግዙፉ ሰውም ልብስ ሰፊው ቀበቶ ላይ የጻፈውን አይቶ አንተማ ጀግና አይደለህም ብሎ ሳቀበት። ግን ልብስ ሰፊው በቀበቶ ላይ ያሉትን ቃላት በኩራት እየጠቆመ እኔማ ጀግና ነኝ፣ ሊያውም በአንድ ምት ሰባት ገዳይ አለ በኩራት። ግዙፉ ሰው ሰባት ገዳይ ያለው ሰዎችም ማለቱ እንደሆነ አሰበና አስደናቂ ነው፣ እስቲ የኔን ጥንካሬ ላሳይህ አለውና አንድ ድንጋይ ከመሬት ላይ አንስቶ ጨምቆ ውሃ እንዲጠባጠብ አደረገ። ልብስ ሰፊው ፈገግ አለና ከኪሱ አንድ ቁራጭ አይብ አውጥቶ ጨመቀው። ከዚያም ከውስጡ ወተት ተንጠባጠበ። የግዙፉ ሰው አይኖች ተከፈቱ። እሱ ከኔ የበለጠ ጠንካራ ነው እንዴ? አለ። ሌላ ጥንካሬን የማሳይበት ዘዴ ማሳየት አለብኝ አለና አንድ ትልቅ ድንጋይ ከመሬት አንስቶ ድንጋዩም ወደ ሰማይ ከፍ አድርጎ ወረወረ። ድንጋዩም በጣም ሩቅ ሄዶ ወደቀ። ልብስ ሰፊው ደግሞ በተራው አንድ ወፍ ወደ ሰማይ ለቀቀ። ወፏም በራ ከአካባቢው ተሰወረች። ግዙፉ ሰው በጣም ተገረመ። እንዴት ያለ ኃያል ሰው ነው ይሄ ባካችሁ ብሎ አሰበ። ከዚያም ግዙፉ ሰው ልብስ ሰፊውን በዋሻ ውስጥ እንዲቆይ ጋበዘው። እናም ሌሊቱን ሙሉ የተለያዩ ውድድሮችን አደረጉ። ግን ልብስ ሰፊው ሌሊቱን ሙሉ እያታለለ አሸነፈው። ጠዋት ላይ ግዙፉ ሰው መሸነፉን አምኖ ከልብስ ሰፊው ጋር ተለያየ። የልብስ ሰፊው የጀግንነት ታሪክም በፍጥነት በከተማው ተስፋፋ። ንጉሱ የልብስ ሰፊውን ዝና ሰምቶ ወደ ቤተ መንግስቱ ጠራው። ከዚያም ያንተን ጀግንነት ሰምቻለሁ፣ በእውነት በጣም ኃይለኛ ከሆንክ እስቲ ሀገራችንን ያስቸገሩትን እነዚያን ሁለት ግዙፍ ሰዎች አሸንፍልኝ። ይህንን ካደረግ ግማሹን መንግስቴንና ልጄን በትዳር እሰጥሃለሁ አለው። ልብስ ሰፊው በጉዳዩ ተስማማ። ሁለቱ ግዙፍ ሰዎች ከዛፍ ስር ተኝተው አገኛቸው። በጸጥታ ወደ ዛፍ ላይ ወጣና ድንጋዮችን በላያቸው ላይ ጣለባቸው። ሁለቱ ግዙፍ ሰዎች ከእንቅልፋቸው ተነስተው እርስ በእርስ ተፋጠጡ። ከዚያም በንዴት እርስ በእርስ መጣላት ጀመሩ። ሁለቱም እስኪወድቁ ድረስ ተዋጉና ተገዳደሉ። ልብስ ሰፊው ወደ ቤተ መንግስቱ ተመልሶ ታሪኩን አወራ። የግዙፎቹን መጥፋት ሲያይ ንጉሱ በጣም ተገረመ። ነገር ግን በልብስ ሰፊው ጀግንነት እርግጠኛ መሆን አልቻለም ነበር። ስለዚህ ወደ ሌላ አስፈሪ ስራ ላከው። ጫካ ውስጥ የሚንጎማለለውን አስፈሪ የዱር አውራሪስ ይዘህ ና እስቲ ብሎ አዘዘው። ልብስ ሰፊውም እንደገና ጉዞውን ጀመረ። አውራሪሱን ተደብቆ ወጋውና ዛፍ ስር ሄዶ ተደበቀ። ልብስ ሰፊውን ተከትሎ የመጣው አውራሪስ ቀንዱ በዛፍ ግንድ ላይ ተቀረቀረ። ልብስ ሰፊውም በቀላሉ አውራሪሱን አስሮ ወደ ንጉሱ አመጣው። ንጉሱ ግን አሁንም አልረካም ነበር። እናም ሌላ ትዕዛዝ አዘዘው። ሀገሩን በሙሉ የሚያበላሸውን ከርከሮ እስቲ ይዘህ አምጣልኝ ብሎ አዘዘው።
ደፋሩ ትንሽ ልብስ ሰፊ ከርኮሮውን ቤተ ክርስቲያን ውስጥ ያለ ወጥመድ ውስጥ አስገብቶ አሰረው። ስለዚህም ሌላ ፈተና በድል ተወጣ። በመጨረሻ ንጉሱ የልጁን ጀግንነት ሊክድ አልቻለም ነበር። ልብስ ሰፊው ሁሉንም ፈተናዎች አጠናቋል። እናም በትልቅ ሰርግ ልዕልቲቱን አገባ። የንጉሱንም ሀብት ተካፈለ። ግን አሁንም ቢሆን የሀገሪቱ ሊቆች ይጠራጠሩት ነበር። ስለዚህ ንጉሱን ሌላ ፈተና አዘጋጅተህ ስጠው እስቲ፣ አሁንም እንደሚያልፍ እናያለን ይሉት ነበር። ይህንን ያወቀው ልብስ ሰፊ እንደተኛ አስመስሎ አልጋ ላይ ተጋደመና በአንድ ምት ሰባት ገዳይ፣ በአንድ ምት ሰባት ገዳይ እያለ ጮኸ። ይህንን ሲሰሙ የሀገሪቱ ሊቆች በሙሉ ፈሩ። በአንድ ምት ሰባት ገዳይ ነው፣ እሱ በእውነት በጣም አደገኛ ሰው ነው እያሉ ጮኹ። ከዚያን ጊዜ ጀምሮ ማንም ስለ ጀግንነቱ ሊጠይቀው አልደፈረም ነበር። እናም ብልጡ ትንሽ ልብስ ሰፊ በደስታና በሀብት ለዘላለም ኖረ ይባላል። ይህ ሁሉ የሆነው ግን በብልሃቱ፣ በድፍረቱ እናም በአንድ ምት ሰባት ዝንቦች በመግደሉ ምክንያት ነበር። ታሪኩ በዚሁ ተፈጸመ። ልጆች፣ ተረቱ ከተመቻችሁ ቻናላችንን like እና subscribe በማድረግ ሌሎች ተረቶችና እንቆቅልሾችን ማግኘት ትችላላችሁ። የቻናሉ ስም ተረት ከቡቡ ጋር።